የተምቹ አጎት ጥርጣሬን፣ ተምቹ አጎት ላይ ያለኝ ጥርጣሬ አንዳንዴ ትክክል ይሆናል፣ አንዳንዴ ደግሞ የፍርሃት ይሆናል ማለት ነው። አንዳንዴ የሆነ ማርቆስን በሩቅ እንዳደርገው ባየው ሰዓት የባዩሽ እውነት ያስቀመጠችው ይመስለኛል። አንዳንድ ጊዜ ደግሞ እንደዚህ ሲያደርግ ደግሞ በእርግጥ ምናሴን ከሞት አድኖታል፣ ሕይወቱን ታድጎለታል። በዛም አለ በዚህ ማለት ነው። የተምቹ አጎት ሀና ስህተት እየሰራች ነው። ሀና በቃ አጉል የዋህ ነች። የሀና የዋህነት በጣም ደስ ይላል። አሪፍ ነው። ንጹሕ ልጅ ነች ሀና። ግን ቢሆንም ደግሞ በጣም over ሲሆን ደግሞ ይደብራል ማለት ነው። በገዛ እጇ ራሷንና አባቷንና በዙሪያው የሚወዷትን ሰዎች ያለ ኃጢአታቸው የነ ባዩሽና የእርግብ ወጥመድ ውስጥ አስገባቻቸው ማለት ነው። እርግብ ንጹሕ ልጅ ነች፣ እርግብ የዋህ ልጅ ነች እያለች አባቷንና አሴርና ተምቹን በቃ አባዬ አንተ ነህ እርግብን የምትከታተላት እያለች ማለት ነው። በቃ እነሱ ደግሞ ስለ እሷ እየተከታተሏት እንደሆነ ነግረዋታል። ግን እንዴት ነው የምትከታተሏት ምናምን ብላ እርግጠኛ ሆና ጠለቅ ብላ ግን እንትን አላለቻቸውም። Just መከታተላቸውን አይታ ጫፍ ይዛ ብቻ እኔ የኔ አባት ነው አንቺን የሚከታተልሽ እርግብ ብላ እርግብ ወጥመድ ውስጥ ገብታለች ሀና ማለት ነው። የሚያሳዝነው ግን ብቻዋን ሳይሆን ንጹሖቹን እነ አባቷንና እነ አሴርና ተምቹን ይዛ ነው ማለት ነው። ተምቹ በእርግብ ፍቅር ወድቋል ማለት ነው። አንደኛ ሴት አይቶ አያውቅም ከዚህ በፊት፣ ድንገት ጉንጩን ሳመችውና ልቡን ስልብ አደረገችው ማለት ነው። ስለዚህ እንደዚህ አይነት ቦታ ላይ ፍቅር ጥሩ አይደለም ማለት ነው። እና አሴር በአቋሙ የጸና ጥሩ ልጅ ነው እስካሁን ያለው ማለት ነው። ግን አንዳንድ ጊዜ ሀና በጣም አሴርን ቅስሙን ትሰብረዋለች። ስታቅም ሆነ ሳታቅ ሄዱን አላቅም አሴርን ያስቀየመችው ነው። እርግብን ቤተሰቡን ሰብስባ ምናሴን ሊገለው የነበረው የሀና አባት ነው ብላ ተናግራለች ማለት ነው። እና ወይዘሮ ሜላትም አምናታለች። ግን እነ ምናሴ እስካሁን አላመኗትም። ምናሴ እርግብን እከታተላለሁ የሀናንም እውነት አወጣለሁ ብሎ ራሱን አደጋ ላይ እየጣለ ነው ማለት ነው። በእርግጥ ባዩሽ ምናሴ እንደ ሳይሆን ለምናሴ ሳይሆን ያዘጋጀችው ያንን ሞት ለእርግብ ወዳጅ ለተምቹ ነበረ። እንግዲህ የተምቹ አጎት ደርሶ የምናሴንም ሕይወት አትርፈዋል ማለት ነው። ካሁን በኋላም በእርግጥ እንግዲህ የተምቹ አጎት እጅግ በጣም እጁ ረጅም ነው፣ ጎበዝ ነው። እውነትም በጣም ይኸው ስለ ወንጀል የሚያውቅ ነው ማለት ነው። አሁንም መጨረሻ ላይ ምናልባት ሀናንም ሆነ እናሴርን ሊያወጣቸው የሚችለው እሱ ይሆናል ብዬ እገምታለሁ እንጂ ሀና ዝርክርክነትና አጉል የዋህ ልሁን ባይነት አጉል አዛኝ ልሁን በማለቷ የእነ እርግብ ወጥመድ ውስጥ እነሱንም እሷንም ጨማምራለች ማለት ነው። እውነቱም እንዳይወጣ እየጎተተችው ነው ማለት ነው። ስለዚህ በቃ እርግብ ይኸው ለእሷ መቃብር ፊት ለፊቷ ላይ እየቆፈረችላት ነው ማለት ነው። ሀና ደግሞ አጉል ወደል ወደል እያለች ነው። ሌላው ቢላዋ ይዛ ምን ተሴረ ምን ተደረገ እያለች ልክ እንዳከስቷ ድንብላልን እያስጨናነቀቻት፣ ድንብላን ደግሞ ዝም ብላ ቢላዋውን ስታይ እየቀበጣጠረች ነው የተደረገውን የተበላውን ሁሉ። እነ ምናሴም ሆነ እነ ሰላም ሲጠይቋት ደግሞ ምንም ትላለች። በእርግጥ እሷ ለሕይወቷ ከመፍራቷ የተነሳ ነው። ግን ቤቱንም ራሱ እትዬ እንዳትገዙላት ለእርግብ እያለች ነበረ ማለት ነው። እሷ ራሱ ማለት ነው። ግን ሜላት ግን ምንድን ነው እስከ መቼ ነው ልጆቿም እንደዛ እያሏት? የሰው ልጅ እኮ በድምፅ ብልጫ የሚባል ነገር አለ። አንድ ነገር እንኳን ልጆቿም ባሏም ሰራተኛዋ ጭምር ሳትቀር እያስጠነቀቀቻት እየጠቆመቻት ስለ እርግብ መጥፎነት እንዴት ነው? ሰላም ውድ የቻናል ተከታታዮች የሆናችሁ፣ ለቻናል አዲስ የሆናችሁ የደወል ምልክቷን መጫን አትርሱ። የምለቀው ወደ እናንተ ተደራሽ ይሆናል ማለት ነው። ውድና ተወዳጁና ልብ አንጠልጣዩ የኖላዊ ድራማ እንግዲህ እንደምታዩት ነው ማለት ነው። ይሄ በጣም አስተማሪ ነው። በህይወታችን በጣም አስተማሪ ነው። ምን አይነት የጓደኛን መልካምነትና የጓደኛን መጥፎነት እዚህ ላይ ማየት ይቻላል። ኖላዊ ድራማ ላይ አይቼዋለሁ ማለት ነው። እና ኖላዊ ድራማ በብዙ ነገር የቤተሰባዊነትን በቃ ሁሉንም ነገር ማለት ነው አይቻለሁ ማለት ነው። እዚህ ጋር ድህነት፣ የጎዳና ተዳዳሪዎች ምን ያክል ምን አይነት ልብ እንዳላቸው፣ በባዶ በድህነታቸው እንዴት እንደሚዋደዱ፣ እርስ በእርሳቸው እንዴት እንደሚፋቀሩ በተምቹና በአሴር አይተናል ማለት ነው። ሌላው ደግሞ መጥፎ ጓደኛ በወይዘሮ ባዩሽ በጓደኛዋ ላይ እንዴት እንደምታሴር፣ እንደዚህ የሆነችላት ገንፎዋን እየመጣች እየሰለቀጠች ልጆቿ እንደዛ እያሉት፣ ለዛውም ደግሞ ሀንቾ ሀሴት ከነሰላም በበለጠ ባዩሽን በህፃነቷ እጅግ በጣም ነው የምትወዳት። አክስቴ እያለች ቤቷ እያደረች እንደዛ ልክ እንደ ልጅ የሆነችላትን ሀሴትን እንደዚህ ህይወቷን መቀማት ማለት እጅግ በጣም ያማል። ጥሩ አይደለም። ዝሮ ዝሮ የሰው ወርቅ አያደምቅም። እውነት እንደሆነ ትመነምናለች እንጂ አትበጠስም። ሌላው እርግብና ባዩሽም ካሁኑ እሳትና ጭድ እየሆኑ ነው፣ እየተቀጣጠለ ነው። ምክንያቱም እኔ እንደሚመስለኝ ወደፊት እርግብ የባዩሽ አስጨናቂና ሲበዛባት እኔ ተገድጄ ነው እንጂ እዚህ ውስጥ የገባሁት እኔ የአንቺ ልጅ አይደለሁም፣ ሀና ናት ልጅሽ፣ ይህን ሁሉ የምታደርግሽ ጓደኛሽ ናት ብላ የምታፈነደው ይመስለኛል ራሷ ሀና እርግብ ማለት ነው። እና ማርቆስ ሴት ጠፋ። እውነት የተምቹ አጎት ሂድ ስላለው ነው ወይስ እውነት ባዩሽ አስወግደው ነው? እሱንም አሁንም ባዩሽ ሰውን ለመግደል ወደኋላ አትልም እና አሴርንም እየተከታተለቻቸው ነው። እኔ በጣም ነው ማዝነው በእውነት። አሁን ደግሞ ይበልጥ
Subscribe ለምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።